ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የሰላም አበሻ ቻናል ቤተሰቦቼ፣ ውዶቼ፣ ማሮቼ እንዴት ናችሁልኝ? እኔ ያለው እግዚአብሔር የተመሰገነ ይሁን ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። Share like እያደረጋችሁ ለምታበረታቱኝ አመሰግናለሁ። ለቤቴ አዲስ የሆናችሁ subscribe አድርጉኝ ማለት ነው። የደውል ምልክቷን በመጫን ቤተሰብ አድርጉኝ ማለት ነው። መልካም ነገሮችን በዚህ ቻናል እንደ እግዚአብሔር መልካም ፍቃድ አስተላልፍበታለሁ። ከምንም ከምንም የምን እንትን ያለ ማለት ነው። አሁን ለምሳሌ የሆነ ቪዲዮ ራሱን ለመልቀቅ እንትን ስል ራሱ የምሬን ነው የምላችሁ ቀርጬ ምን ብዬ ምናምን በተለይ እንትን ቢሆንም ሰውን በማይነካ፣ ያ ሰው የሚነካ ወይንም ደግሞ ያልተባለ ስድብ ምናምን ነገር ያለበት ራሱ ቢሆን ቆርጬ ምናምን ነገር በስነ ስርዓት ማለት ነው እንትን እምለው ማስተላልፈው። መጥፎ ነገርን ያለ ማስተላለፍ በጣም ጥረት አደርጋለሁኝ ማለት ነው። እና ውዶቼ ያው እንግዲህ ዛሬ የመጣሁት ቪዲዮ በመጀመሪያ በፍቅር ነው ማለት ነው። ፍቅርዬ ትንሿ ፍልቅልቋ ትንሿ ማለት ነው የምወዳት እና ትናንትና ቪዲዮ ደስ የሚል ቪዲዮ ሰርታለች ማለት ነው። በባለፈው እንግዲህ ፉአድን ማለት ነው prank አድርገው ነበር። ፉአድን እንግዲህ የፍቅር ጓደኛ ማለት ነው በእህት በወንድምነት እና ከብዙ ነገር የሚያግዛት ንጹህ ወንድሟ ነው ማለት ነው። Prank አድርገው ነበር። እንደዚህ ተመተው እንደዚህ ሆንኩኝ ምናምን ተብሎ በጣም ደንግጦ ምናምን ሁላችንም አይተነዋል። እና ዛሬ ደግሞ ማለት ነው ደስ በሚል ቪዲዮ አብሮነታቸውን ምናምን ነገር በቃ ደስ የሚል ጊዜ ሲያሳልፉ ከእነሱ ጋር አይተናል ማለት ነው። እጅግ በጣም ደስ ይላል፣ ደስ ይላል ማለት ነው። እና ፉአድ እኔ የፍቅርን ጓደኛ በጣም ነው እንትን እምላቸው የምር ከጎኗቸው ከጎኗ ማለት ነው ስለሚሆኑ ስለሚያበረታቷት ማለት ነው። አንዳንዴ ደህና በሆንክበት ሰዓት ሳይሆን በቃ አለ አይደለ በጣም እንትን በሆንክበት ሰዓት ሰው ካጠገብ ሲኖር እጅግ በጣም ደስ ይላል። የሆነ እንትን ሲከብድ የሆነ ነገር ሲሆን ቢያንስ የምታዋየው ሰው አጠገብ ሲኖር ሲረዳህ ያን ነገር ሲረዳህ እጅግ በጣም ደስ ይላል ማለት ነው። እና ፉአድም ስለ እሷ በጣም መከታ መከታ ወንድም በሉት የምሬ ነው የምላችሁ ማለት ነው። እና እንደዚያ ስለ እሷ ስለሚቆምና ስለሚያበረታታት እጅግ በጣም ደስ ይለኛል ማለት ነው። እና አንዳንዶች ደግሞ የተለያየ አስተሳሰብ ነገር እንትን የምትሉ አላችሁ። እንዲሁም ፍቅር የምትሰራው ቪዲዮዎቹ ሁሉ በሙሉ ቪዲዮዎቿ ምናምን ሰውን attack ያደርጋል፣ ሰውን ይነካል ምናምን። እንዲሁም ደግሞ ከእሱ ጋር የኢትዮጵያን በዓል ምናምን ነገር እንትን ለማጥፋት ነው፣ እንዴት ከእሱ ጋር ጓደኝነት ትጀምራለች ምናምን ነገር የተለያየ ነገር ይሰጥ ነበር። ሲጀምር እሷ የምትሰራቸው ቪዲዮዎች የኔ ያክል ሰውን attack የሚያደርግ አይደለም። የሆነ ነገር ሲሰራ ደግሞ ኮርጃ ነው የሚባል ነገር፣ ህይወት እንደዚህ ነው። ተመሳሳይ ህይወት እኮ ነው ሰው ሁሉ ያለው ራሱ ማለት ነው። የተለየ ነገር ምን ይፈጠራል? ምን ይፈጠራል? የተለየ ነገር ማለት ነው። እና ሰው አዋዋሉን ነው እንትን የሚለው ማለት ነው። ስለዚህ ይህን ያክል እንትን አይደለም ማለት እኔ ማንንም attack ስታደርግ በመጀመሪያ ሀሳቧን መግለጽ ያለባቸው ቪዲዮዎቹ ላይ ሀሳቧን ገልጻለች። በቃ ከዚያ ውጭ ስለ ራሷ ነው ቪዲዮዎቿን እየሰራች ያለችው። እኔ አላየሁትም። እኔ እናንተ እንዳያችሁት ወይንም ደግሞ እናንተ እንደተረዳችሁት እኔ አልተረዳሁትም። በነገራችን ላይ ሰው የሆነ ነገር ሲሆን ክፉ ነገር ከፈለገ ከዚያ ሰው የሆነ ነገር እንከን ነገር ያወጣበታል ማለት ነው። ያወጣበታል። ለምን በቃ የሚያስበው መጥፎ መጥፎውን ብቻ ነው መሰለኝ የሚያስበው። እስኪ በመልካም ነገርም አስቡት። አንዳንዴ የሆነ ነገር ስታዩ እንደዚህ ያስባል ሊሆን ይችላል፣ እንደዚህ ጥሩ ሊሆን ይችላል ብላችሁ በመልካም ነገር ደግሞ አስቡት ማለት ነው። እና የኢትዮጵያን ወግ ባህል አጠፋች የተባለችበት በምንድን ነው? እንግዲህ እሱ ሙስሊም ነው፣ እሷ ክርስቲያን ነች። ልጆቹ በጓደኝነት በእህት በወንድምነት ከበፊትም ጀምሮ ያሉ ናቸውና ተረዳዱ እንጂ በፍቅር ደረጃ አልመጡም። እንግዲህ ተፋቀርነ ተዋደርነ ብለው ስለ እሱ ጓደኝነት ስለ እሱ እንትንነት ወንድምነት ተናግራለች። ያ በቂ ነው። በቃ አንዴ መልስ ከተሰጠበት በቂ ነው እንጂ ሌላ ነገር ደግሞ እሷን ከስምስም ለማጥፋት የምታደርጉት ነገር ግን ማርያምን ትክክል አይደለም። እንዴ ይቺ ልጅ ትስራበት፣ ተዋት፣ ተፋቷት፣ ትስራበት ማለት ነው። እንደ ማንኛውም ሰው ትስራበት፣ ተፋቷት። እኔ እንድትሰራ እንድታርግ የምፈልጋት ልጅ ነች በእኔ በኩል ማለት ነው። እና ፍቅርዬ በርችልኝ፣ ጠንክሪኝ።
እግዚአብሔር ካንቺ ጋር ይሁን። ወደ ሁለተኛው ቪዲዮ ስመጣ ማለት ነው እነ ማርክ እንዲሁም እነ አብርሽ፣ ሩታ እንዲሁም ሄሉ ናቸው ማለት ነው። ጥንዶቹ ማለት ነው። ጥንዶቹ በጣም ደስ የሚል እንግዲህ በኩሪፍቱ ኩሪፍቱ ነው የሚባለው። አዎ፣ በዛ በጣም ደስ የሚል ጊዜ የፍቅር ጊዜ እያሳለፉ ነው። እንግዲህ የእውነት የፍቅር ከሰርግ የሆነ ምላሽ ነው የመሰለኝ እኔ በነገራችን ላይ ምላሽ እንደዚህ ካማረበት አስቡት። ዱባይ ዱባይ፣ ለነገሩ ሰርግ ዱባይ ነው ተብሏል ማለት ነው። ወደ ዱባይ መሰለኝ ሰርጉ እና ዱባይማ በቃ ሰርግ ከሆነ እዛም የሌለ ነው። ብቻ በጣም ነው የሚያምረው። በጣም ያምራል ምናምን ነገር ማለት ነው። አለባበሳቸው የሴቶችም እጅግ በጣም ያምራል፣ የወንዶቹም ደግሞ match አድርገው አቤት እናንተ አብርሽና ማለት ነው አብርሽና ማርክ ያደረጉት እንትን ሱፋቸውን ለብሰው ምናምን ወደፊት መጥተው እንዴት ሰዓታቸውን እንዳዩትና እንዴት እንደተመለሱ ግን አይታችሁታል። እሱን part እኔ በጣም ነው ሳቄ የመጣብኝ። Act ኣቸው እኮ እኔ ይገርመኛል የምር ማለት ነው። በጣም ተመችተውኛል ማለት ነው። እንዲሁም ሄሉም ሩታም እጅግ በጣም ነው የሚያምርባቸው ቀሚሱ ማለት ነው። በጣም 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 ከሰውነታቸው ከምናቸው ጋር በቃ ሄዷል ሄዷል ማለት ነው። እና በጣም መልስ ምናምን የሆነ በቃ በሰርግ ላይ የሆነ ጫጉላም እንዴ የት ውስጥ ነው ያለሁት እኔ ጾም አልቆ ነው እንዲህ ቆይ ምናምን ነገር አለ አይደል? እኔ ራሴ ማለት ነው እንዴ በቃ ፏ ብትን ማለት ነው። ጾም አልቆ ነው ወይስ ከኔ ጋር ብቻ ነው ያላለቀው? ምንድን ነው ከፋሲካ በኋላ ነው ወይ ሰርግ ላይ ነኝ ያለሁት አልገባኝም እያልኩ አይኔን ራሱ ጭፍን ክድን ለማየት ሞከረ ያለ ማለት ነው። አስቡት አሁን ላይ እንደዚህ ከሆነ እንግዲህ ከፋሲካ በኋላ ነው ሰርጉ ተብሏል ማለት ነው። እዛ ላይ ደግሞ wow ትላላችሁ ማለት ነው። እና በነገራችን ላይ እጅግ በጣም ነው የሚያምሩት። ፍጻሜያቸውን ያሳምርላቸው። የእውነት መጀመሪያውን ሳይሆን የሰው ልጅ ፍጻሜው ሲያምር ነውና ደስ የሚለው ፍጻሜውን ያሳምርላቸው፣ ሀሳባቸውን ያሳካላቸው፣ አንድ ያድርጋቸው ማለት ነው። ደስ ይላል፣ አሪፍ ነው። ይቀጥል። የእውነት እንደዚህ ቪዲዮ እንደምናየው ሆኖ ይሄ ፍቅር አስተማሪ የተባለበት ምክንያት ቪዲዮ ብቻ ሆኖ እንዳይቀር እኛም ምኞታችን ነው ማለት ነው። ያማረ የሰመረ ያድርግላቸው፣ ፍጻሜውን ያሳምርላቸውን፣ ሀሳባቸውን ያሳካላቸው ለማለት እወዳለሁ ማለት ነው ውዶቼ። ወደ ሶስተኛው ቪዲዮ የአረብ ሀገር ሴት ብር አትይዝም፣ እንደዚህ ስጦታ እየገዛች ነው፣ እንደዚህ ምን እያደረገች ነው ምናምን ምናምን እየተባለ እንግዲህ በጣም ብዙ ነገር እየተባለ ነው ማለት ነው እየተባለ ነው ማለት ነው። እና በጣም ቲክቶክ ራሱ ውካታ ተፈጥሮ ውካታ በውካታ ሆኖ ማለት ነው። ወይኔ ጫጫተው ምናምን ነገር እኔማ በቃ ወጣሁኝ በቃ ምንድነው ማንን ልስማ ማንን ላዳምጥ ማለት ነው ወጣው ማለት ነው። እና በነገራችን ላይ ምን አሰብኩ መሰላችሁ ማለት ነው፣ የእውነት ነው የምላችሁ እኔ የራሴን ብር የት እንደምጥለው የት ማድረግ እንዳለብኝ እኔ ራሴ አውቃለሁ። አበበች መታ ሰላም ያንቺን ብር እንደዚህ እንደዚህ ማድረግ አለብሽ፣ ለዚህ ለዚህ ማውጣት አለብሽ፣ ለዚህ ለዚህ መስጠት አለብሽ፣ ወይንም እንደዚህ መያዝ አለብሽ ማለት አችልም ማለት ነው። እኔ የሰራሁትን ብር እንደፈለኩ የማድረግ ሙሉ መብት አለኝ ማለት ነው። እንግዲህ ብልጥ ከሆንኩም ብልጥ ነኝ፣ ብልጥ ካልሆንኩም እንግዲህ በቃ ማንም ሰው ማለት ነው ማንም ሰው ትንሽ የለም። አረብ ሀገር ስንመጣ ከ22 በላይ እድሜ አለን ብለን የመጣ ነው አውቀን ማለት ነው። ክፉን ደጉን በቃ ማወቅ እንችላለን ብለን እንግዲህ እዚህ ራሳችን ችለን እንሰራለን፣ እንግዲህ ስራዎችን ሰርተን እናስረክባለን በማለት በተለያዩ ነገር እንችላለን እናውቃለን ብለን እስከመጣን ድረስ በነገራችን ላይ ማለት ነው ለአረብ ሀገር ሴት የእውነት ነው የምላችሁ ከሳሚ በላይ ሳሚ ሚዲያ ወንድማችን ከሱ በላይ የመከረ ማንም የለም ማለት ነው። ማንም የለም። እነ ሳራ ከሚጮሁት እነ ሳሚ እነ ብሬክስ ምናምን በተለይ ሳሚ ማለት ነው እዘነው በምንሄደው ከቃ ከምን ከምን ጀምሮ እንደሱ ጩሆ ጉሮሮሩ ድርቅ እስከሚል ድረስ ጩሆ የተናገረ ወንድም የለም ማለት ነው። እንግዲህ የሰማ ይሰማል፣ ያልሰማ አይሰማም ማለት ነው። ስለዚህ ሰው በራሱ ብር የፈለገውን ነገር ማድረግ ይችላል። ማንም ሕፃን የለም፣ ሁሉም ትላልቆች ነን ማለት ነው።
ህፃን የለም የሚመከር፣ በቃ እንደዚህ ነው እንደዚህ ነው አውጪ ወይንም እንደዚህ ገዝተሽ ነይ እንደዚህ አድርገ ሱቅ የሚላክ ህፃን አይደለንም እኛ በጣም ትላልቆች ነን ማለት ነው። ስለዚህ ማንም ሰው የራሱን ብር እንደፈለገ ማድረግ ይችላሉ። ተዋቸው። ስድብ ምናምን ነገር አያስፈልግም። መብቷ ነው። አንድ ሰው ከወደድ ነው ምን ካልነው ለዚያ ሰው የፈለግነውን ማድረግ መብታችን ነው፣ መብታችን ነው። ሰዎቹ ወደው አፍቅረው አይደል እንዴ ለፍቅረኛ የሚልኩት? መብቷ ነው ከላከች ማለት ነው፣ ከገዛች መብታቸው ነው። እና ያለፈ ቃል መነጋገሩ በዚህ ጉዳይ ተገቢ አይደለም ብዬ ነው የማስበው። በቃ ባጭሩ ማለት ነው መብቱ ነው። አንድ ሰው የፈለገውን በራሱ ብር የማድረግ ሙሉ መብት አለው ማለት ነው። ይጎዳዋል አይጎዳውም ራሱ ያውቃል፣ ራሱ ያውቃል። ለጊዜው ባያውቅ ወደፊት ደግሞ ያውቀዋል ማለት ነው። ስለዚህ ያለፈ ቃል ምናምን ነገር አስፈላጊ አይደለም። እንግዲህ እንደዛ ነው ብዬ የማስበው ማለት ነው። ሌላ ነገር አያስፈልግም ውዶቼ፣ አያስፈልግም ማለት ነው። ደግሞ እዚህ ጋር መናገር የምፈልገው የተለያየ ርዕስ አለ አይደለ? በተለይ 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 ማለት ነው ዩቲዩብ ላይ ማለት ነው የተለያየ ርዕስ እነንትና እነንትና ለማኝ ናቸው እንደዚህ እንደዚህ እያሉ ምናምን ብላችሁ ርዕስ አድርጋችሁ ወይንም ደግሞ thumbnail ለጥፋችሁ አትምጡ። ጥሩ አይደለም። ማንም ማንም አልለመንም ማለት ነው። አልለመንም፣ ወዳችሁ ፈቅዳችሁ አደረጋችሁት እንጂ ማንም ቢሆን ማንንም አልለመንም ማለት ነው። እና እንትን አትበሉ፣ የሰው ስምም አታጥፉ፣ አታጥፉ። ጥሩ አይደለም ብዬ ነው የማስበው ማለት ነው። እና ቅመሞቼ ለሁላችንም ለሁላችንም ልቦና ይስጠን፣ ማስተዋሉን ያድለን፣ የምናደርገውን ነገር ለይተን እንድናቅ ፈጣሪ እሱ ይርዳን ለማለት እወዳለሁ። የዛሬ ቪዲዮ ይሄንን ይመስል ነበር ማለት ነው ውዶቼ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። እና ከዚህ በኋላ በፍትፈታ የምመጣ አይመስለኝም፣ የምመጣ አይመስለኝም። ግን ስለ የሆነ በቃ የሆነ ነገር ስሰራ ደግሞ ማለት ነው፣ መልካም ነገር ስሰራ ደግሞ የሆነ አለ አይደለ ሰራ ካላያችሁኝ ደግሞ በፍትፈታ ነው ተመልሼ የምመጣው። ወሬ ነው መቼም ህዝብ የሚወደው ማለት ነው። እና ማለት ነው የምሬን ነው የምላችሁ። አበረታቱኝ፣ እሺ አበረታቱኝ። እና በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል።